በመንግስት የተያዘው አቅጣጫ እንኳንስ አይደለም በፊት የሚታወቁትን ይቅርና አዳዲስ መዳረሻዎችም ተሰርተው እንኳንስ አይደለም በክፍለ ሀገር ወይም በክልል ደረጃ ይቅርና በአዲስ አበባ ደረጃ የሆኑ ትራንዚት ያደረጉበት ቦታ ላይ ከኤርፖርት ወጥተው ቢያንስ ቢያንስ city tour በአጭር ጊዜ ውስጥ፣ ለምሳሌ ኢትዮጵያ አየር መንገድ ትልቅ ስራ እየሰራ ያለው ነገር እኛንም በማሳተፍ ብዙ ነገር መስራት እያቀደ ያለበት ዋናው ነገር ምንድን ነው? ET Holidays የሚባል አንድ ትልቅ ፕሮጀክት አለው። ያ ፕሮጀክት ምንድን ነው? ኢትዮጵያን ለተወሰኑ ሰዓታቶች የሚያርፉትን ቱሪስቶች ሆቴል ወይም ደግሞ ኤርፖርት ላይ ከሚያሳልፉ ይልቅ በአጭር ሰዓት ውስጥ በተመቻቸ ሁኔታ አዲስ አበባን አስጎብኝቶ እንደገና የመሸኘት ፕሮጀክት አለ አሁን።
ብዙ ቦታዎች ላይ አንደኛ ስታንዳርድ ይሆናል፣ እንደ reference ለሌሎችም ለሚመጡ ወደ ሴክተሩ ለሚገቡትም ስታንዳርድ ይሆናል። አሁን እኛ ፕሮግራሞችን ስናዘጋጅ እንደነዚህ ያሉ አገልግሎቶች ውስጥ ነው service የምንሰጣችሁ ብለን ለመሸጥ ዝግጁ ያደርገናል እና ከፍ ያደርጋል። Promotion በምንሰራበት ሰዓት ጥሩ ነው። ለምሳሌ ጨበራ ጩርጩራ ውስጥ የተሰራው ፓርክ ውስጥ የተሰራው ሎጅ በጣም አስፈላጊ ነው። ወንጪ ላይ የተሰራው፣ ጎርጎራ ላይ የተሰሩት እነዚህን ጥሩ ናቸው። በጣም ከዚህ የበለጠ በየጊዜው መሰራት አለባቸው።
ብዙ መሰረተ ልማቶች ተሰርተዋል። አዳዲስ ቦታዎችን discover ተደርገዋል። የነበሩትም ላይ ማሻሻያ ተደርጓል። ለምሳሌ ወንጪ ላይ ስናይ በፊት ላይም የነበረ ቦታ ነው፣ ግን just day trip ነው ደርሶ የሚመጣው። ምክንያቱም ምቹ የሆነ ማረፊያ ቦታ አልነበረውም ወንጪ አካባቢ ላይ። ስለዚህ አሁን ላይ በጣም ቆንጆ የሆነ ዘመናዊ የሆነ ሎጆች ተገንብተዋል። ያ ደግሞ ለቱሪስቱ ምቹ ይሆናል። አንደኛው እሱ ነው። ሁለተኛ ደግሞ የቆይታ ጊዜውንም ያራዝምለታል። አዲስ አበባም ላይ የተሰሩት መሰረተ ልማቶች አንደኛ መሰረተ ልማቶች ናቸው። ሁለተኛው እንደተባለውም አዳዲስ ማስፋፊያ ቦታዎች ፓርኮች ናቸው። እነዛ ፓርኮች ደግሞ ለቱሪስቱም ወይም ለምሳሌ ለ transit customer ኡም ደርሶ ለሚመጣው አንድ ቀን 2፣ 3 ሰዓት፣ 4 ሰዓት፣ 5 ሰዓት ላለውም እንደዚሁ አጭር የሆነ half day or full day tour ም እዚሁ arrange እንድናደርግለት አድርጎናል።